ወደ እናንተ ይዘንላችሁ የምንቀርበውን የ surprise ዝግጅታችንን ጀምረናል። ደስተኞች ነን አብሮነታችሁ ስለማይለየን። መልካም ቆይታ፣ ተከታተሉ።
የስለት ልጅ ነኝ የስለት፣ የተወለድኩት በብርቱ ጸሎት።
እንግዲህ ተመልካቾቻችን፣ የዛሬው የ surprise እንግዳችን በጌታ ጸጋ የትንሣኤ ምስክሮች የወንጌል አገልግሎት ቤተ ክርስቲያን መስራችና መሪ የሆነው ሐዋርያው አለማየሁ በቀለ ነው። ከእርሱ ጋር ዛሬ መልካም ቆይታ ይኖረናል። ደስተኞች ነን አብሮነታችሁ ስለማይለየን። መልካም ቆይታ፣ ተከታተሉ።
ልሞላ የተጠራው የምድሪቱን ክፍተት። ሕይወት እንዳያዝ በዘመን ርኩሰት፣ በጽድቅ እንድገለጥ በጥራት በልቀት፣ ለትውልድ ምሳሌ ለአባቶች ምሕረት ለመንግስቱ።
እንግዲህ ተመልካቾቻችን፣ አሁን የምንገኘው በሐዋርያው አለማየሁ በቀለ ቤት ነው። ሐዋርያው አለማየሁ ማን ነው? በእግዚአብሔር መንግስት ውስጥ ምን አይነት አገልግሎት እያከናወነ ነው ያለው የሚለውም በጣም ሰፊ የሆነ ቆይታ ከእሱ ጋር እናደርጋለን። ስለ አገልግሎቱ፣ ስላጋጠመው ተግዳሮቶች፣ ስላያቸው ፍሬዎቹ እያንዳንዱን ነገር እያነሳን ከእርሱ ጋር መልካም ቆይታ ይኖረናል። ሐዋርያው አለማየሁ በቀለ ማን ነው የሚለውን እስቲ ከዚህ እንጀምር።
ወንድማችሁ አለማየሁ በቀለ ሐዋርያ እባላለሁ። የአንድ ሚስት ባል፣ እንደገና ደግሞ የሁለት ልጆች አባት ነኝ። ባለቤቴ ትንሣኤ እርዳው ትባላለች። ልጆቼ ዳጌና ያብስራ ይባላሉ። ከቤተ ክርስቲያን አንጻር የትንሣኤ ምስክሮች የዓለም አቀፍ አገልግሎትና ቤተ ክርስቲያን በጌታ ጸጋ መስራችና ባለራዕይ ነኝ። ሁለቱንም የምመራው እኔ ነኝ።
እኔ የማስታውሰውን ነገር ለተመልካቾች ላካፍልና ከዛ ወደ አንተ የጥንት ህይወት እንመለስ እና አንድ ሰው ከባለቤቴ ጋር በመኪና እየሸኘን እያለ ስለ ሐዋርያው አለማየሁ በቀለ ድንገት አነሳልኝና አልሼ ነው የሚለው እሱና ብዙዎቻችንም አልሼ ነው የምንለውና አልሼን ድሮ አታውቀውም አለኝና በጣም ምን አይነት ሰው እንደነበረ በጣም በዛ በተለይ እኔም ተወልጄ ያደግኩበት አካባቢ ነው፣ እሱም ተወልዶ ያደገበት አካባቢ ማለት ነው። እና በዛ ሰፈር ላይ እንግዲህ ይሄ የሚያወራልን ሰው በሰፈሩ ላይ ያው አለቃ የሆነ ሰው ነው። በወቅቱ በድብድብ የሚታወቅ፣ ሰፈሩን በማስከበር የሚታወቅ፣ የሚከበር፣ የሚፈራ ሰው የነበረ ሰው ነው እና በተለይ በጉልበተኛነቱ የሚታወቅ ሰው ነው። በኋላ ላይ ጌታን አግኝቷል። እና ይሄ ሰው ሲነግረኝ ምን አለ? አልሼ እኮ ጌታን አገኘ ብቻ ማለት አንችልም አለ። እንዴት ስለው ጌታ ራሱ እንደ አልሼ አይነት ሰው አግኝቶ ስለማያውቅ ጌታ ራሱ አልሼን አገኘ ነው የሚባለው አለ። በጣም እስክገረም ድረስ ነበር የነገረኝ። እና እስቲ የጥንት ህይወት ምን ይመስላል? እስቲ ይሄን ንገረኝ።
እኔ ሳስበው ራሱ አንዳንዴ ህልም ህልም ነው የሚመስለኝ ሁኔታው ራሱ። እና ምክንያቱም በቃ እንደ ማንኛውም ሰው ብቻም ሳይሆን ቅማለሁ፣ እጠጣለሁ፣ አጨሳለሁ፣ even እስከ ሀሺሽ ድረስ ማለት ነው። እና በመጠጥም አቅጣጫ ላይ የትም ገንዘብ ካለን ሰፈራችን ነው፣ የትም ማናውቀው ሰፈር ሄደን እንጠጣለን። ከዛ እዛው ነው የምናድረው፣ እንደባደባለን። ልክ እንደ ሰፈራችን ነው፣ በቃ ችግር የለውም፣ በዛው ነው የምናድረው። እንደዚህ ነው በቃ ህይወታችን። እና በዚህ ውስጥ የተለያዩ ሰዎች በቃ ከተለያዩ ሰዎች ጋር ተጋጭቼ አውቃለሁ። በመሳሪያ ተኩሰው የሳቱኝ ጊዜ አለ። አንዳንድ ጊዜ ደግሞ በመሳሪያም ይዘውኝ ሄደው ሕግ ፊትም ለማቅረብ እንትን ሲሉ በብዙ አቅጣጫ ላይ በቃ እያስመዘገቡ ስሜን ወደኋላ በተረከዝ አልፌ ሄጄ በመስኮት ዘልዬ ያመለጥኳቸው ጊዜ አለ። መሳሪያ ይዘው ማለት ነው። እና በብዙ አቅጣጫ ላይ በቃ ያንን ሳስበው እኔ ራሴ እንትን ለመቀበል እና ለማመን በጣም ነው የሚከብደኝ። አሁን ላይ ቆሜ ሳስበው አንዳንዴ ሰራው የነበረው ነገር ከኋላ እየነዳኝ ያለ ነገር እንዳለ አሁን ነው የሚገባኝና እና ትክክል ነው፣ በእርግጥ ትክክል ነው።
እስቲ ታዲያ እንዲህ አይነት እንግዲህ ነውጠኛ የነበረ ሰው ጌታን እንዴት አገኘ? እንዴት ህይወት ተለወጠ? እንዴት ወደ አገልግሎት ገባ?
ቤተሰቦቼ አማኞች ናቸው፣ እናቴም አማኝ ናቸው ብዬ ነው የማምነው። ኦርቶዶክስ ነን እኛ፣ በቃ ከመጀመሪያውም ተቀብለናል ብዬ ነው የማምነው። እና ተቀበል ሲሉ እኛ ተቀብለናል ነው የምለው። እና ከዚህ የተነሳ አውቃለሁ የሚል አመለካከት ነው የነበረኝ። እና አንድ ቀን ግን በቃ ጥሩ ባልሆነ ህይወት ውስጥ እየተዘጋጀን እያለ ከሰዎች ጋር አንድ ላይ ሆነን ከምቀርባቸው አንዳንዶቹም ዘመዶቼ ናቸው፣ ቁጭ ብለን እንትን እቅድ እያወጣን እያለ ጫት እየቃምን ምን እያለ እቅድ እናወጣ ነበር። የሚቀጥለው ቀበሌ ላይ ዘረፋ የሚካሄድበት ጥሩ ሀብት ያለው ሰው እና ያንን መረጃ ሙሉ ለሙሉ ሰነዱን እንደተቀበለ ያንን መረጃ ሰነዱን ይዞ መጣለን ጓደኛችን። እና በዚህ ውስጥ እያለን ደግሞ በቃ መሳሪያም የሚያስፈልገውን ነገር ሁሉ እሱ እጅ ነበር እና ችግር የለውም። የዛን ጊዜ ገና ደርግ የወደቀበት ጊዜና ነገሮች ገና ያልተረጋጉበት ጊዜ ስለነበረ በጣም ችግር አልነበረውም። ስለዚህ አሁን በዚህ ውስጥ እያለን በሚገርም አይነት ሁኔታ በኋላ መጨረሻ ላይ ለመዝረፍ እየተዘጋጀን እያለ ሌሊት የዛን ቀን እነሱን ሸኝቼ ሲጋራ ገዝቼ ከዛ አጭሼ ምን ብዬ ማታ ከተኛው በኋላ እና ልክ ከዚህ ማን ነው ያዳነህ የሚል ድምፅ ነው የምሰማው። እና እኔ ግን የራሴ ሀሳብ ነው ይመስለኝ። ማንም ሰው የለም፣ ጨልሟል። እና በዚህ ውስጥ አልጋ ላይ ተኝቼ ነው ማወጣው ማወርደው፣ አይኔ ፈጧል፣ መርቅኝ አለው እና ድምፅ እሰማለሁ። ከዚህ ማን ያዳነ፣ ከዚህ ማን ያዳነ፣ ከዚህ ሲል ወደ 13 ጊዜ 14 ጊዜ ያለቀለት ሞት በትክክለኛ እግዚአብሔር ያዳነኝን ያስታውሰኝ ነበር። እና ከዛ በኋላ አዎ እግዚአብሔር ነው ብዬ ለራሴ መልስ ሰጠውና በዛ ውስጥ እሺ፣ በዚህ ውስጥ ታዲያ አንተ ዘረፋ ውስጥ ገብተህ እጅ በደም ተበክሎ ፈጣሪ ፊት ብትቆም ምንድን ነው የምትመልሰው የሚል እንትን ድምፅ ነው የምሰማው። እና የመንፈስ ቅዱስ ድምፅ ምናምን የሚባል አላውቅም እንግዲህ። እና ሲል እንዲህ አይነትን ሀሳብ ልክ ሲመጣ ቆምኩ። በቃ አይ እዚህ አይነት ነገር ውስጥ መግባት የለብኝም። ሲጀመርም እኔ ዘረፋ እንደዚህ አይነት ዘረፋ አድርጌም አላውቅም። ከገባው ደግሞ የሚለውጥ ነገር መሆን አለበት። ስለዚህ አሁን ለመግባት በተዘጋጀውበት ደግሞ ይሄ ነገር ሲመጣ በቃ ማቆም አለብኝ ብዬ አሰብኩኝ። በዛን ቀን ሌሊት እንቅልፍ ወስዶኝ እያለ ሌሊት ወደ 9 ሰዓት ከምናምን ላይ ፊቱ በርቶ ቀይ እንደለበሰ ያለውበት ክፍል ውስጥ ነው በቃ ገርበብ ብሎ በሩ ተከፍቷል፣ ገብቶ ቆሟል። እና ክብ ብርሃን ከዙሪያውን ደግሞ ድቅድቅ ጨለማ ነው እና በሩ በተከፈተበት በኩል ግን የሆነ የሚገባ ብርሃን አለ እና የኔ መንገድ ብትከተል አይሻልህም ይለኛል። እና እንዴት ገባ ብዬ እኔ ጥያቄ ፈጥሮብኛል ክፍሌ ውስጥና ቁጭ ብያለሁ መሬት ላይ። ማን አንተ ስለው ክርስቶስ ነኝ አለኝ። ልክ ይህን ሲመልስልኝ እኔ መሬት ቁጭ ብዬ ነበር። በጭንቅላቴ ስገባ ብንን አልኩ። ስነሳ ጭንቅላቴ እንዲህ ጠጥፎ በስመ አብ ወወልድ ወመንፈስ ቅዱስ ብዬ መብራት አብርቼ ቁጭ አልኩ እና ራሴን ጠየቅኩ። እኔ አሁን ለእኔ እንዴት እኔ ሊገለጥ ይችላል እንዴ? ቅጠል በልተው በአንድ እግር ቆመው የሚጸልዩ እያሉ እኔ ማን ነኝ? እኔ እንዴ በዚህ አይነት በዘረፋ ውስጥ ለመሰማራት ራሴን እያዘጋጀው ላለው ሰው እንዴት ይገለጣል ብዬ በቃ እያወጣው እያወረድኩ፣ ነገር ግን ወሰንኩ በቃ። ከዛ ከ7 ወር በኋላ እንግዲህ በዚህ ውስጥ ወደ ውጪ ከ2 ነጥብ በላይ ልታመጣ ካመጣ ዓለም አቀፍ ሕግ ስለሚደግፍ የትም ቦታ አስተምርሃለሁ ብላኝ እህቴ ትምህርት ጀምሬ ነበር። በዚህ መሀል ነው እንግዲህ ይሄ ነገር የሆነው። 10ኛ ክፍል በዛ ውስጥ ሁለተኛ ወጣው። 11ኛ ክፍል ኩየራ አዳሪ ትምህርት ቤት ውስጥ አስገባችኝ። እሷ የዛን ጊዜ መታ ስለነበር እዛ በገባሁበት ወቅት አንድ ቀን ትምህርቴን እየተማርኩ በ dorm ውስጥ ወደ አራት ሰዎች ነን፣ ሶስቱ ልጆች የሉም። ብቻዬን እያነበብኩ Bible ላይ እኔን የሚከተል ራሱን ይካድ መስቀሉን ተሸክሞ ይከተለኝ የሚለውን ልክ ሳነብ ያ ያየሁት የህልም ራእይ ወደፊት የመጣ በቃ የኔ መንገድ ብትከተል አይሻልም የሚለው በትክክል ክርስቶስ እንደሆነ ገባኝ። እጄን ጫንኩ፣ ንስሐ ገባሁ፣ ጌታን ተቀበልኩ። በዛኑ ደቂቃ ወጥቼ መመስከር ጀመርኩ ማለት ነው።
ያስገርመናል። God surprise us.
ከአዲስ አበባ ውጭ የመጀመሪያ ጉዞ ያደረግከው ለወንጌል ወዴት ነው? እንዴት ነበር የተጓዝከው የሚለውን እናንሳ።
መልካም መልካም። በወቅቱ ከአዲስ አበባ ውጪ በተጓዝኩበት ጊዜ ላይ እንግዲህ ከዛ ከተለየ በኋላ በአንድ አጥቢያ ውስጥ ታቅፌ አገለግል ነበረ እና እግዚአብሔር ግን ምሪት ሰጠኝ። ከአዲስ አበባ ውጪ ወደ ሻሸመኔ መሄድ እንዳለብኝ ምሪት ሰጠኝ እና እንዴት መሄድ አለብኝ ብዬ ስጸልይ ማቴዎስ 10ን ሰጠኝ። ለመንገዳችሁ ኮሮጆ ወርቅም ሳንቲምም አትያዙ ነው የሚለው። እዚህ አሁን ቃሉ ላይ ስንመለከት ማቴዎስ ወንጌል ምዕራፍ 10 ላይ ይሄንን ሀሳብ ነው የሚያስቀምጠው እና ለመንገዳችሁ ኮሮጆ ወርቅም ሳንቲምም አትያዙ ነው። እኔ ደግሞ ምጸልየው ለመሳፈሪያ ይሄን ያክል በደንብ በቃ እንትን ብዬ መሳፈሪያ ይሄን ያክል፣ ለቤርጎ ይሄን ያክል፣ ምግብ ይሄን ያክል ብዬ ይሄን ያክል ገንዘብ ሊያስፈልግ ይችላል ብዬ ነው ምጸልየው። ጌታ ደግሞ ሲመልስልኝ ለመንገድህ ኮሮጆ ወርቅም ሳንቲም አትያዝ። በኋላ ይሄ ነገር እንዲህ በትክክል የጌታ ድምፅ ነው ወይስ እንዴት ነው ብዬ ድጋሚ የሚቀጥለው ቀን ላይ በ fast እንደገና ጾም ያው ቃል መጣ። ከዛ በኋላ ተነሳው እና ቤተሰቦቼ ማታ ተሰናበትኳቸው። አማኞች አይደሉም። እነሱን ተሰናብቼ ጉዞዬን ቀጠልኩ ማለት ነው በጠዋት እና ሄድኩ። ከአዲስ አበባ ደብረ ዘይት በእግሬ ያው አቃቂ ሰብኬ በእግሬ ነው ደብረ ዘይት የገባሁት። ከዛ በኋላ ደብረ ዘይት ደግሞ በቡና ቤት፣ ጠጅ ቤት፣ መንገድ ላይ ህዝብ በተሰበሰበበት መስበኬን ቀጠልኩ በቃ። እና ለምን በቃ አሁን ጌታ ከኔ ጋር ነው፣ ቃሉን ሰጥቶኛል። ስለዚህ የት አድራለሁ፣ ምን እበላለሁ፣ እኔን አይመለከተኝም። በቃ ምክንያቱም የሚዘምት ወታደር ምን እበላለሁ አይልም። ጌታ ደግሞ የሰማይና የምድር ፈጣሪ ነው። ስለዚህ በቃ ቀጠልኩ እና ቀጠልኩኝ። በኋላ መጨረሻ ላይ ማምሻውን ሰብኬ በጣም አደባባይ አካባቢ የሚሳፈሩ ሰዎች፣ ጋሪ የሚሳፈሩ ሰዎች ሁሉ ቆሙ፣ ህዝብ ተሰብስቦ ይሰሙ ነበር። ምክንያቱም ሰው ሊቀበል በሚችልበት አካሄድ ነበረ እንትን የምለው እና በትክክል ያው እኛም እንደምናምንበት ያው ክርስትና ያው በትክክለኛ ቃሉን ማስቀመጥ ስላለብን ሰውም ሊረዳ፣ ሰውም ሊገነዘብ፣ ሰውም ሊቀበል በሚችል አይነት መልኩ በዚህ አይነት መልኩ ያው ሰበኩኝ። መጨረሻ ጨርሼ ማምሻውን ነው፣ መሽቷል፣ ፀሐይ almost ጠልቋል። ከዛ ቁጭ ብዬ እያለ እንግዲህ አሁን ምንም የሚያስቸኩለኝ ነገር የለም፣ የት እሄዳለሁ? ስለዚህ ቁጭ አልኩና አንድ ድንጋይ ላይ ቁጭ ብዬ እያለ አራት ሴቶች መጡ እና የት ነው እዚህ ከተማ ላይ እኮ ለመስበክ እንኳን በጣም አስቸጋሪ ነው፣ አንድ ለአንድ እንኳን በጀማ እና ይሄ በጣም የሚገርም ነው። ከየት ነው የመጣው ምናምን አሉኝ። ነገርኳቸው፣ ከአዲስ አበባ እንደዚህ እንደዚህ። የምታውቀው ሰው አለ? የለም። ታዲያ የት ታድራለህ? ኢየሱስ ምን ማደሪያ ነበር አልኳቸው። እንዴ ማደሪያ የለም የምታድርበት አሉኝ። አዎ። እኛ ብንወስድህ ታድራለህ? አዎ። ይዘውኝ ሄዱ። ከዛ ሌሊት ተነስቼ ቀጠልኩ እና ያው እንግዲህ ሰው ስላዘነልህ ገንዘብ ሊሰጥ አይችልም። እግዚአብሔር ከሰወረበት ምንም ማንም ምንም ማድረግ አይችልም። እኔ የተረዳሁት ነገር ይሄንን ነው። ስለዚህ በቃ ሰዎቹ ቢያዝኑ ምንም ቢሉ እንትን ቢሉ መሳፈሪያ ሊሰጡኝ አልቻሉም። እና የሚቀጥለውን ወዴት ትሄዳለህ ብሎ ወደ ቀጥሎ ወደ ሞጆ ነው ብዬ ብላቸውም ለዛ ነገርም ደግሞ የሚያደርጉልኝ ነገር ምንም ነገር እንኳን መነሳሳት አይታይም። ለምንድን ነው? በቃ እግዚአብሔር ነገሩን ይዞታል። እግዚአብሔር ከዘጋ ማንም ምንም ማድረግ አይችልም። ከዛ በኋላ ቀጠልኩ እና ከ6 ሰዓት ከምናምን አካባቢ ሞጆ ገባው። ሞጆ ስገባ በእግሬ ነው። ሞጆ ላይ ልክ ከተማው መግቢያ ላይ ቆዳ ፋብሪካ አለ እና እኔ ስደርስ የከተማው ይሄ የፋብሪካ ሰራተኞች ሲወጡ ተገናኘን ከእነሱ ጋር እና ከእግዚአብሔር የሆነ መልእክት አለ ስል በቃ ሰው ተሰበሰበ፣ ቆመ እና ትልቅ የመንገደኛ መኪና አለ ሰርቪሳቸው። ሹፌሩ ወረዱና እንደው አንድ ጊዜ ላስቸግሮት አሉኝ። ምንድን ነው ስላቸው ሰዓት እንዳይረፍድባቸው እርሶም ይግቡና እኔም መኪና እየነዳው ወደ ከተማ እየሄድን በቃ የሚያስተምሩትን ቢያስተምሩ የእሱን የፈጣሪ መልእክት ቢናገሩ አሉ። ይሄ ጥሩ ሀሳብ ነው አልኩኝ። ገባው መኪና ውስጥ፣ እሳቸው ገቡ፣ ህዝቡ ገባ፣ ተቀመጠ። እያስተማርኩኝ ከተማ ገባው ማለት ነው። የደህንነት ቃል በደንብ አስተማርኩ፣ አስጨበጥኳቸው። ሞጆ ገባው። ከዛ በኋላ ወረድኩ ማለት ነው። ከዛ እዛ ገበያ ምናምን ሰብኬ አልፌ የት ገባው? ቆቃ ገባው። ቆቃ ወደ 12 ሰዓት ከ5 አካባቢ ነው ቆቃ የገባሁት።
አሁንም በእግር ነው የምትጓዝ?
አዎ በእግሬ ነው፣ በእግሬ ነው። እና ከዛ ቀጠልኩ በቃ ምክንያቱም ይሄንን ቃል ማየት አለብኝ። ለመንገዳችሁ ኮሮጆ ወርቅም ሳንቲም አትያዙ ካለ ጸጋውን ያበዛል። እቀጥላለሁ፣ መንገዶች ይከፍታል። በቃ የቃሉን ኃይል አያለሁ። ምክንያቱም እኔ በአገልግሎት ሂደት ውስጥ ረዥም የሆነ እንደዚህ አይነት አካሄዶችን ሄጄ አላውቅም እና ቀጠልኩ በቃ። ከዛ ቆቃ ስገባ በየጠጅ ቤት በየቡና ቤት አጠቃላይ በቃ ደረስኳቸው። እና አንደኛው አስታውሳለሁ ቡና ቤት የዚህ ቡና ቤት ኃላፊ የለውም እንዴ ስል ወፍራም ሴትዮ ናቸው። ከእንትን መጡ እና የመድኃኔዓለምን መልእክት ይዤ ነው እና ቴፑን አዘጉልኝ ስላቸው ማነሽ አንቺ አዘጋ ዝግ ቷ ተዘጋ በቃ። ከዛ ሰው ሁሉ ረጭ አለ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ የእሱን ቃል እናገራለሁ አዳምጡ ብዬ በቃ ከአዳምና ሔዋን ውድቀት ጀምሮ እንዴት በክርስቶስ የዘላለም ሕይወት እንዳለ መንገድ እንዴት እንደሆነ ነግሬያቸው ባርኪያቸው ወጣሁ። ከዛ ቡና ቤቶች፣ ጠጅ ቤቶች እና አንድ ጠጅ ቤት በጣም ትልቅ አዳራሹ በጣም ሰፊ ነው። በጣም ጫጫታው ምኑ ምኑ በጣም እንትን ያለ ነው። ሙቀቱ ራሱ ከውጭ ለሚገባ ሰው ይጋረፋል ራሱ። እና በቃ ያወራሉ፣ ጠጥተዋል። ገባሁና ማልቆምኩ እና እጄን አጨበጨብኩ። እዛ በቃ ሰው ረጭ አለና ሲል ከእግዚአብሔር የሆነ መልእክት አለ አዳምጡ አልኩ። በኋላ ሰው ሁሉ ረጭ ብሎ ቀጠልኩ መልእክቴን። አጠር ያለ በ15 ደቂቃ የደህንነትን ቃል ነግሬያቸው ጨርሼ ባርኪያቸው ከዛ ወጣሁ። ስወጣ አስታውሳለሁ የጠጅ ቤቱ ባለቤት ልጅ ናት። ስትሮጥ መጣች እና አንተ ነበር በእግር ስትመጣ የነበርከው አለችኝ። አዎ። በጣም በጣም የሚገርም ነው። ምሳ በልተህ? አልበላሁም። አፈር ወሰደችኝ፣ ከእናቷ ጋር አስተዋወቀችኝ። ከዛ በኋላ ምሳ አልበላም እኮ ብላ ምግብ አመጡ ሰጡኝ። ባረኩኝ፣ በላው። ከዛ በኋላ ወጣሁ እና መስበኬን ቀጠልኩ ማለት ነው። እና ከዛ የአንድ ሻይ ቤት already መሽቷል፣ ጨልሟል። አንድ ሻይ ቤት ገብቼ ቁጭ አልኩ። መዝሙር ሰማሁና ገብቼ እዛ ቁጭ አልኩ እና እሷ ቀጥታ እየሮጠች ስትመጣ ባለቤቷ ሴት ናት፣ ፋሲካ ትባላለች ቆቃ ውስጥ። እና እሷ እየሮጠች ስትመጣ ስታይ የሚገርም ነው የሚገርም ነው፣ አንድ ሰውዬ ገብቶ ይኸው የጸሎታችን መልስ በየቡና ቤት በየጠጅ ቤት የሚሰብክ ሰው አንድ ሰውዬ ገብቶ በጣም እኮ የሚገርማችሁ። ከዛ ዞር ብላ ስታይ አንተ ነህ አለች። አዎ በቃ እንዲሁ ተረዳች። ከዛ በኋላ በጣም ደስ አላት፣ ሰላም ተባባልን። ከዛ መጨረሻ ላይ ወገኖችን ሰበሰበች። ቤርጎ ይያዝለታለች። ቤርጎ አስያዘችልኝ። ወገኖች ሄደው ቤርጎ ያዙ። ከዛ ማታ ከነሱ ጋር እራት በላው። ከዛ አገለገልኳቸው። መጨረሻ ላይ በቃ ወንድሞች ከ6 ሰዓት ከምናምን ሸኝተውኝ ቤርጎ እነሱ ሄዱ ማለት ነው። ጠዋት እናገኛለን አሉ አንዳንዶቹ። እኔ ሌሊት ተነስቼ ስጸልይ ጌታ ቀጥላለኝ በቃ። ከዛ ወፍ ሲንጫጫ ገና ጨለማው ወገግ ሲል ቀጠልኩ እኔ ጉዞዬ በቃ። እና ዓለም ጤና 8 ሰዓት ከምናምን ገባሁ፣ ገበያው ሊበተን ሲል ማለት ነው። ከዛ ገበያ ሰብኬ ምን ብዬ ጨርሼ ልክ መንገድ ላይ ስቆም ቆቃ አንድ ጠጅ ቤት ሰብኬ ስወጣ አንድ እናት በር ላይ የነበሩ እናት ናቸው። እሳቸው የሰጡኝ 3 ብር ከ50 ሳንቲም ነበር። እና እሳቸው ልክ ስወጣ እጄን ያዙኝና እንደው የኔ ልጅ እንደው በዚህ ሻይ ጠጣበት ብለው ሰጡኝና እንደው ጫማ እንኳን አላረጉም በእግራቸው ነው። እና እንደዚህ በዚህ አይነት ከስብከትም ባሻገር ጥያቸው መሄድ እንደሌለብኝ በቃ ለውስጥ የተረዳውና እዛው ቆሜ ነው በመድኃኔዓለም ስም ንስሐ ያስገባኋቸው እሳቸውንና ከዛ በኋላ 3 ብር ከ50ውን ተቀብያቸው በቃ በዚህ አይነት መልኩ 3 ብር ከ50ውን ይዤ ወጣሁ። ያንን ገንዘብ ተቀብዬ ስለነበር ዓለም ጤና ላይ ሰብኬ ልክ እንትን ስል ስወጣ በዛ ገንዘብ እንግዲህ በቃ at least እስከ ዝዋይ ድረስ ሊወስደኝ ይችላል ብዬ አልኩኝ እና መኪና መጣ፣ ቆመ፣ ተጣራ። ዝዋይ ሻሸመኔ፣ ዝዋይ ሻሸመኔ፣ ዝዋይ። ተጠጋውና እስከ ዝዋይ ድረስ ውሰደኝ 3 ብር ልስጥ አልኩት እና በ50 ሳንቲሙ ፓፓዬ ገዝቼ ነበርና እሱን ለመብላት ከዛ 3 ብሩን ሰጠሁትና አይ 5 ብር 6 ብር ካልሆነ አንጭንም አለኝ። በቃ ዝም ብዬ ቆምኩኝ። ከዛ ተጣራ ተጣራ፣ ምንም የሚመልስ ሰው ምላሽ የለም። እና ከዛ በኋላ ምንም አማራጭ ስለሌለው ግባ አለኝ። ገባው። እንግዲህ አሁን በመኪና ውስጥ ያለው ሰው አይዘል እንግዲህ በቃ ምክንያቱም በቃ እግዚአብሔር ነው የሰጠኝ ይህንን ራሱ እንትን መድረኩን ያዘጋጀልኝ ጌታ ነው። እና ሹፌሩ ጎን ቆምኩ። ከከተማ ልክ ሲወጣ ዞርኩና ክቡራን ተጓዥ መንገደኞች እንግዲህ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ መልእክት አለኝ አዳምጡ፣ ከፈጣሪ የሆነ መልእክት አለኝ። ሰው ረጭ ብሎ ሰማ። ጨረስኩኝ። በኋላ አንድ ሰው ትከሻዬን ነካ አደረገና እዚህ ጋር ተቀመጥ አለኝ። ተቀመጥኩኝ። ከዛ አንዱ ነካ ነካ አደረገኝና ይህን ነው የሚሄዱት አለኝ። የሚሄደው እኔ ሻሸመኔ ነው የከፈልኩት እስከ ዝዋይ ነው አልኩት። ብከፍልሎት ይሄዳሉ? አዎ። ማን አለ ጠራና ለአስተናጋጅ ለትኬት ቆራጩ ከፈለልኝ።
ከዛ ሻሸመኔ ገባሁ። በቃ ሻሸመኔ ስገባ ደግሞ ሰው አላውቅም። ስለዚህ በቃ እግዚአብሔር መንገዶችን እየከፈተ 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 እኔም በገበያ በመንገድ በምን እየሰበኩኝ ሻሸመኔ ላይ almost ወደ 4 ቀን ነው 5 ቀን ያክል ቆየሁ። እና ከዛ እግዚአብሔር ከዚህ ከተማ አሁን ለቀህ ውጣ፣ ወደ ኩየራ ሂድ አለ። ኪሴ ውስጥ ገንዘብ አለ። በቃ ተሳፍሬ ልሄድ ስል አይደለም በእግሬ ሂድ አለ። አሁን ይሄ
ውስጥ ገንዘብ ያለው ከዛ በኋላ የመጣ እንጂ ባዶ እጅህን ነው የወጣው በማቴዎስ 10 መሰረት።
አዎ።
ከዛ በኋላ ግን በየመንገዱ ባርከው ነበር ሰዎች።
አዎ፣ ሰዎች ይባርኩኛል፣ ይሰጡኛል። አንዳንዱ ሻይ ጠጣበት ብሎ ይሰጣል። አንዳንዱ ይሄድኩ ኪሴ ውስጥ ይጨምራል። አንዳንዱ ካቦርት ነው ያደረጉት፣ ኪሴ ውስጥ ይጨምራል። አንዳንዱ እንደዚህ በቃ እና ገንዘብ ነበረኝ እኔ። እና በጣም በጣም ልናስተውል የሚገባው ነገር ምንድነው? ሰው ገንዘብ ስላለው በመኪና መሄድ የለበትም። እኔ እንደተረዳሁት በወንጌል ተልእኮ ሂደት ውስጥ ማለት ነው። ምንድነው የጌታ ፈቃድ የሚለው ነገር መታየት መቻል አለበት። ስለዚህ የጌታ ፈቃድ ምንድን ነው ብዬ ስጸልይ ጌታ በእግሬ ሂድ አለ። ገንዘብ እኮ አለ ኪሴ ውስጥ እና በእግሬ ቀጠልኩ። በቃ ከዛ አልፌ እንደሄድኩ ዋናው ጎሉ የገባኝ እዛ ጋር ነው። ሁለት ሰዎች በእግር የሚሄዱ አገኘው። ከነሱ ጋር ስጫወት ረጅም መንገድ ሄደን መጨረሻ ላይ ሲጠይቁኝ ስመልስ፣ ሲጠይቁኝ ስመልስ፣ ስጠይቃቸው ግራ ሲገባቸው ሳሳያቸው መጨረሻ ጌታን ተቀበሉ እነኛ ሰዎች። ከዛ በኋላ አልፌያቸው እነሱን ኩየራ ገባሁ ማለት ነው። ኩየራ ያው ከኩየራ በመኪና ተሳፍሬ ጌታ ሂድ አለኝ። አርሲ ነገሌ ገባሁ። አርሲ ነገሌ ስገባ መቼ ነው ገበያው ስል ነገ ነው አለ። ጌታ ለዛ እንዳመጣኝ ገባኝ። በቃ እዛ እራት በጊዜ በላው፣ ቤርጎ ገባሁ። ከዛ በኋላ መጸለይ ቀጠልኩ። ሌሊት ተነስቼ ከዛ በኋላ ጸልይ አረፍኩኝ። ሌሊት ተነሳውና እንደገና ጸልይ ወደ ገበያ ወጥቼ መስበኬን ቀጠልኩ ማለት ነው። Almost ወደ 3 ሰዓት 4 ሰዓት አካባቢ ይሆናል። በቃ ትልቅ ተቃውሞ ነበር፣ ትልቅ ግፊት ነበር። በቲማቲም፣ በድንጋይ፣ በድንች፣ በሚን በቃ ዱላ እየጨመረ ሲሄድ መጨረሻ ትርምስ ሲፈጠር ፖሊሶች ገብቶ ነው በቃ ከመካከል ያወጡኝ። መጨረሻ ላይ ያው ወደ ጣቢያ ወሰዱኝ እና ጣቢያ ከመድረሴ በፊት አንዱ እንጠይቀው እስቲ ብለዋል። ያለውን ነገር ጠይቁኝ፣ አስረዳዋቸው። በቃ አሁንስ እዚህ ከተማ ትቆያለህ? አልቆይም። ወዴት ነው የምትሄደው አለኝ። በቃ እኔ አሁን ጨርሻለሁ፣ ወደ አዲስ አበባ ነው የምሄደው። 11ኛው ቀን ላይ አዲስ አበባ ገባሁ ማለት ነው።
ከወጣ በ11ኛው
በ11ኛው ቀን። እና አሁን በዚህ ውስጥ እንግዲህ ሻሸመኔ፣ ኩየራ፣ አርሲ ነገሌ፣ አቃቂ እነኚህ በገበያ የሰበኳቸው ናቸው። በዚህ ሂደት ውስጥ እንግዲህ በሄድኩበት ጎዳና ጠጅ ቤት፣ ቡና ቤት እነኚህ ሁሉ እንትን ሲል ቢያንስ almost ከ30 ሺህ ያላነሰ ሰዎች የእግዚአብሔርን ቃል ሰምተዋል። 19 ሰው ጌታን ተቀብሏል። በትክክል ማለት ነው ጌታን ተቀብሏል። እዚህ ስገባ ግን የነበረኝ almost ኪሴ ውስጥ 28 ብር ነበረኝ። ማበጠሪያ ገዝቼ ነው የወረድኩት።
እንግዲህ ተመልካቾቻችን እዚህ አጠገቤ የሐዋርያው አለማየሁ በቀለ ልጆች ናቸው ያሉት። ከልጅነታቸው ጀምሮ በወንጌል ነው ያደጉት፣ ሲያገለግሉ ነው የቆዩት እና ዛሬ ደግሞ ከእነርሱ ጋር አጭር ቆይታ አደርጋለሁ። ራሳቸውን ያስተዋውቁንና ወጥተው በመስበክ የተለያዩ ከተሞችን በወንጌል በመርገጥ ያሳለፉትን ነገሮች ያካፍሉናል እና ከእነሱ ጋር መልካም ቆይታ ይሁንልን።
ስሜ ዳግም አለማየሁ ነው። መንፈሳዊ ስሜ ደግሞ ይስሐቅ አለማየሁ።
ስሜ አብስራ አለማየሁ ነው። አሁን በወንጌል ስራ ያለን ቀን እናካፍላችኋለን። መንፈሳዊ ስሜ ደግሞ በወንጌል አለማየሁ ነው።
ብዙ ጊዜ አሁን ባባ እቤት አይሆንም፣ ወደ ክፍለ ሀገር ወንጌል ለማድረስ ይወጣልና በዛ ጊዜ የአንተ ድርሻ ምንድን ነው?
እኛ እንግዲህ ሁሌም Bible study ና ጸሎት አለን ቅዳሜ እና አሁን ደግሞ ትምህርት ስለተዘጋ ማክሰኞና ሐሙስ አለ። ማክሰኞ፣ ሐሙስ፣ ቅዳሜ እና በእነዚህ ሰዓቶች እና በሌላ ሰዓት እሱ ክፍለ ሀገር በሚሄድበት ሰዓት እንጸልያለን። እግዚአብሔር በሁሉም ነገር እንዲረዳው እንዲያግዘው ከእሱ ጋር አሁን በዛ ሲሄድ እሱ አንዳንድ ከተሞች ሲሄድ ማንንም አያውቅም። እናም ደግሞ በቃ አንዳንዴ ደግሞ ያለመመለሻ ነው የሚሄደው። ስለዚህ እግዚአብሔር ሰው እንዲያስነሳለት እንጸልያለን።
እኛ እዚህ የምናደርገው የጸሎት ፕሮግራም ይኖረናል። በዛን ሰዓት እንጸልያለን። ከዛ በምንጸልይበት ሰዓት እንዲረዳው የሚያግዘው ሰው እንዲነሳለትና እና ደግሞ በቃ በሚሄድበት ቦታ ሁሉ በሚያገለግልበት ቦታ ሁሉ እሱ ሳይሆን እግዚአብሔር በእሱ ተጠቅሞ ለሰዎቹ መልእክት እንዲያስተላልፍ እንጸልያለን።
Wow!
እንግዲህ ተመልካቾቻችን ከሐዋርያው አለማየሁ በቀለ ጋራ የነበረን ቆይታ ይሄን ይመስል ነበረ። ክፍል አንድን በዚህ እናጠናቅቃለን። ነገር ግን ልናስተላልፍላችሁ የምንፈልገው መልእክት አለን። በክፍል ሁለት ከመመለሳችን በፊት ሐዋርያው አለማየሁ በቀለ እግዚአብሔር ለምድራችን ከሰጠን በጣም ጥቂት የእግዚአብሔር ሰዎች መካከል አንዱና ዋናው እግዚአብሔር የሰጠን አገልጋይ ነውና በኢትዮጵያ ክልሎች ላይ በጣም የማይደፈሩ በጣም ከባባድ የሚባሉ ትልልቅ ፈተናዎችና ተግዳሮቶችን ያስነሳሉ ተብለው የሚታሰቡ እነዚህ አለታማ ስፍራዎች ናቸው ብለን የምንጠራቸው ላይ ብቻውን ያለምንም መመለሻ ገንዘብ ያለምንም ቤርጎ የሚያድርበት ገንዘብ ሳይዝ በእግሩ በመሄድ ገንዘብ ሳይዝ በመንቀሳቀስ ያለ ትራንስፖርት በመንቀሳቀስ እንደገና ደግሞ በዛ አካባቢ ላይ የማያውቀው ስፍራ ላይ ሄዶ ወንጌልን አሰምቶ የሚያድርበትን ቦታ እግዚአብሔር እየጠቆመው እግዚአብሔር አብሮት ሆኖ ብዙ ተጋድሎችን ያደረገ ወንድማችንና አገልጋያችን ነውና ይህንን ሰው ከጎኑ በመቆም አብረነው በመሆን እየተደረገ ያለው የወንጌል እሳት እንዲቀጥል በሱ እየመጣ ያለው የወንጌል ምርኮ የነፍሳት ምርኮች እንዲቀጥሉ አብረነው በመቆም ልናበረታታው፣ በተለይ እኛ ዛሬ ያቀረብነው ከትንሣኤ ምስክሮች አገልግሎትና ቤተክርስቲያን አንጻር ሳይሆን ከግሉ አንጻር የሚያደርጋቸውን ጉዞዎችን ስንመለከት በጣም እጅግ አስገራሚ ናቸው እና ከግሉ ቤቱን ከመደገፍ አንጻር ከጎኑ ከመቆም አንጻር በጣም በርካታ ሰዎች እንድትነሱ ከጎኑ እንድትቆሙ በጣም እናበረታታችኋለን።
ይሄ ነው መንገዱ ኢየሱስ የሄደበት፣ ሐዋርያት ነቢያት የተከታተሉት፣ ነፍሳቸውን ሰጥተው በድል ያለፉበት፣ ውርደት የመሰለ ክብር የሞላበት፣ ሽንፈት የመሰለ ድል የተሞላበት። ይሄ ነው መንገዱ ኢየሱስ የሄደበት፣ ሐዋርያት ነቢያት የተከታተሉት፣ ነፍሳቸውን ሰጥተው በድል ያለፉበት፣ ውርደት የመሰለ ክብር የሞላበት፣ ሽንፈት የመሰለ ድል የተሞላበት። ዳዊት ከሄደበት ከተመሰገነው የኢየሱስ ይልቃል እንከንም የሌለው፣ አሻራ ዱካውን ፈለጉን አይተናል። ኢየሱስ ከሄደበት ማን ይመልሰናል? ከክርስቶስ ፍቅር ምንስ